እንደምን ውላችኋል። አሁን በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ሆኗል። ኢቲቪ ዜና አራት ማዕዘን ጀምሯል። የምናስቀድመው አርዕስተ ዜናውን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ኤርትራ ገቡ። የአሰብና የምጽዋ ወደቦችንም ጎብኝተዋል። ኢትዮጵያውያን ለወገኖቻቸው የሚያደርጉት የበጎ ፈቃድ አገልግሎት ተጠናክሮ ቀጥሏል። ከውጭ የዜና ምንጭ፣ በብራዚል ከ20 ሚሊዮን በላይ ቅርሶችን በያዘው ሙዚየም ላይ የደረሰው የእሳት አደጋ በሀገሪቱ ቁጣን ቀስቅሷል። ከእኛ ጋር ሁኑ። ተመስገን በየነ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኤርትራ ገቡ። ጠቅላይ ሚኒስትሩ ኤርትራ የገቡት በቤጂንግ ሲካሄድ በቆየው የቻይና አፍሪካ ትብብር ፎረም ላይ የነበራቸውን ቆይታ አጠናቀው ነው። ዶክተር አብይ በኤርትራ የአሰብና የምጽዋ ወደቦችን ጎብኝተዋል። በጉብኝታቸውም ኢትዮጵያ በቅርቡ የአሰብና የምጽዋ ወደቦችን መጠቀም የሚያስችላት ቁመና ላይ መሆኗን ገልጸዋል። ኢትዮጵያ ወደቦቹን በአማራጭነት ለመጠቀም የሚያስችላት ቅድመ ዝግጅቶች እየተጠናቀቁ መሆናቸውን የገለጹት ጠቅላይ ሚኒስትሩ በቅርብ ቀናት ውስጥም የኢትዮጵያ መርከቦች የኤርትራን ምድር ይረግጣሉ ብለዋል። የኢትዮጵያ ቴክኒካል ኮሚቴን በቅርቡ በወደቦቹ ተገኝቶ ያደረገው ግምገማ ወደቦቹ አገልግሎት ለመስጠት በሚያስችላቸው ቁመና ላይ እንደሚገኙ ማረጋገጡን ከጠቅላይ ሚኒስትሩ ጋር ወደ ስፍራው ያመራው የመንግስት የልዑካን ቡድን ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና ቆይታቸው ከኢጋድ አባል ሀገራት ጋር የመከሩ ሲሆን ወደ ኤርትራ ያመሩት በቀጣይ በሚካሄደው የኢጋድ አባል ሀገራት ስብሰባ ኤርትራን የተመለከተ ሪፖርት ለማቅረብ መሆኑን መግለጻቸውን ሪፖርተራችን ተስፋዬ አባተ ዘግቧል። መንግስት ባደረገው ጥሪ መሰረት ወደ ሀገር የተመለሱ የፖለቲካ ኃይሎች በብሔራዊ ምርጫ ቦርድ እውቅና አግኝተው ሰላማዊ እንቅስቃሴ በሚያደርጉበት ሁኔታ ላይ ውይይት አደረጉ። ቦርዱ ለተጀመሩት ሪፎርሞች ከቃል ባለፈ በተግባር መተማመኛ ሊሰጥ እንደሚገባም የፖለቲካ ፓርቲዎቹ ተናግረዋል። ለኢዜአ ዘገባ ሰለሞን አበጋዝ።
የኢትዮጵያ ብሔራዊ ምርጫ ቦርድ ከውጭ ከተመለሱ የፖለቲካ ኃይሎች ጋር በዲሞክራሲያዊ ምርጫና በፖለቲካ ፓርቲ አመሰራረት ላይ ውይይት አድርገዋል። መንግስት ባደረገው ጥሪ መሰረት ወደ ሀገር የመጡ እነዚህ የፖለቲካ ፓርቲዎች በቦርድ እውቅና አግኝተው ሰላማዊ እንቅስቃሴ በሚያደርጉበት ሁኔታ ላይ ነው ውይይት ያደረጉት። የኦሮሞ ነጻነት ግንባር ኦነግ፣ የአፋር ሕዝብ ፓርቲ አህፓ፣ የትግራይ ዲሞክራሲያዊ ትብብር ትዴት፣ የመላው አማራ ሕዝብ ድርጅት መአህድን ጨምሮ ከ12 በላይ ከውጭ የተመለሱ የፖለቲካ ኃይሎች በውይይቱ የተሳተፉ ሲሆኑ የዲሞክራሲያዊ ምርጫ ምንነት፣ ስርዓት እንዲሁም የፖለቲካ ፓርቲ አመሰራረት ህጎችም በስፋት ውይይት አድርገውባቸዋል።
ሪፎርም እየሆነ ነው የሚባል ነገር አለ። መስተማመኛችን ምንድን ነው የሚል ጥያቄ እንድናነሳ እንገደዳለን። አዲሱ መንግስትም ራሱ በቃል ሪፎርሞች እንዳሉ ይነግረናል። በተጨባጭ ግን በምንድን ነው የምናያቸው?
የክልል ፓርቲ ሆኖ ለመመዝገብ ለምሳሌ ከምርጫ ቦርድ የአባላት ወይም የፊርማ ማሰባሰብ ቅጽ ከተወሰደ በኋላ ክልሎችን ማስፈቀድ ያስፈልጋል ወይ? ልዩ ፍቃድ ያስፈልጋል ወይ? በተለይ በእኛ ከአፋር አካባቢ ስለሆን እዛ አካባቢ ይህ የሀገራዊ የምርጫ ቦርድን እሴቶች ለማሳካት ምን አይነት ስራዎች አሉ? ምን አይነት ስራዎች ይደረጋሉ?
ምርጫ ሲመጣ ከየክልሎች ሰው መርጣችሁ ማስቀመጥ ነው። ለምሳሌ ከአንድ ቀበሌ እስቲ አንተ ይሁንልኝ፣ ከአንድ ወረዳ አንተ ይሁንልኝ ብሎ አበል ይከፈላል። Then after 1-3 months ያ ሰው ስለ ምርጫ ቦርድ ምንም በአንጎሉ የለም። የመጣ ዓመትም ሌላ ሰው ይመጣል። እንደዛ ከሚሆን ምርጫ ቦርድ የሚባለው ከራሱ ተቋም የሚወጡ መኖር አለበት። Neutral የሆነ professional የሆኑ አስፈጻሚዎች መኖር አለበት።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ አምባሳደር ሳሚያ ዘካሪያ ቦርዱ ለመተማመኛ እየወሰዳቸው ያሉ ለውጦች መኖራቸውን ተናግረዋል።
እዚህ ያለነው በጣም ጠንካራ ለመሆን እየሞከርን ነው። ታች ያለውንም ደግሞ በዛው መሰረት ለማጠናከር እንግዲህ እየታሰበ ነው ያለው። ስለዚህ እኔ ያነሳችሁት ሀሳቦች ጥሩ ናቸው። በዛ መልክ ሙሉ ለሙሉ እስከ ታች ድረስ ማጠናከር እንደሚያስፈልግ እኛም ያመንበት አንዱ ጉዳይ ነው። እስከ ታች ድረስ በደንብ professional ኦች እንዲኖሩን በየጊዜው ስልጠና የምንሰጥበት እንደዚህ የመሳሰሉ ነገሮች የምናደርግበት መኖር እንዳለበት እንግዲህ እየገባን ያለ ጉዳይ።
የቦርዱ ጽህፈት ቤት ኃላፊ አቶ ነጋ ዱፊሳ በበኩላቸው በምስረታ ሂደቱ የክልሎች ፈቃድ እንደማያስፈልግ ጠቁመዋል። የምርጫ አስፈጻሚዎችን ገለልተኝነት በተመለከተ ከ45 ሺህ በላይ በሆኑ የምርጫ ጣቢያዎች ከሩብ ሚሊዮን በላይ ምርጫ አስፈጻሚ ስለሚያስፈልግ ቋሚ ማድረግ እንደማይቻል ገልጸዋል። ከተመለመሉ በኋላ ፓርቲዎቹ አስተያየት እንዲሰጡ ይደረጋልም ነው ያሉት አቶ ነጋም።
አንዳንድ ጊዜ እንዲፈርሙ፣ የማንም ፖለቲካ ፓርቲ አባል አለመሆኑን እንዲያረጋግጡ፣ የመንግስት ሰራተኛ ከሆኑ ደግሞ የቅርብ ኃላፊያቸው እንዲያረጋግጡ ሁሉ እናደርጋለን። እንደዛም ሆኖ ሾልኮ ይገባል። ግን ጥቆማ ሲደርስ እርምጃ የምንወስድበት ሁኔታ አለ። አሁን ደግሞ maybe ከተመለመሉም በኋላ እናንተ የምታዩበትን comment የምታደርጉበትን በጋራ መስራት ነው።
ፓርቲዎቹ ከዚህ ቀደም ተመዝግበው የነበሩ ከሆነ እንደገና መመዝገብ ያስፈልጋል ወይ? የውጭ ዜግነት ያላቸውስ እንዴት ይሳተፋሉ? የሚል ጥያቄዎችም በፓርቲዎቹ ተነስቷል።
አንዳንዶቹ የፖለቲካ ፓርቲዎች ከዚህ በፊት ኢትዮጵያ ውስጥም ሲንቀሳቀሱ የነበሩ የሕግ ሰውነትም የነበራቸው ሊሆኑ ይችላሉ። እንግዲህ አንድ የፖለቲካ ፓርቲ ከሁለት የምርጫ ዘመን በላይ በምርጫ ካልተሳተፈ የሕግ ሰውነቱን ያጣል። ከዜግነት ጋር ተያይዞ ያለው እንደሚታወቀው ፖለቲካ ፓርቲ የፖለቲካ ስራ ነው። ስራው ሲመሰረት ማለት ነው። ለመወዳደር ነው። የፖለቲካ ስልጣን ለመያዝ ነው። የፖለቲካ ስራ ደግሞ የአንድ አገር ዜጎች ስራ ነው። የውጭ ሀገር ዜጋ ኢትዮጵያዊ ያልሆነ ሰው በፖለቲካ እንቅስቃሴ ውስጥ መሳተፍ፣ ለተለያየ ስልጣንም ውድድር፣ ፉክክር ማድረግ ያው የዜጎች ስራ ስለሆነ ነው ይሄ በህጉ ላይ የተቀመጠው።
የ2012ቱን ሀገራዊ ምርጫ ነጻ፣ ገለልተኛና በህዝብ ዘንድ ተአማኒነት ያለው እንዲሆን ምርጫ ቦርዱን ጨምሮ የተለያዩ የመንግስት አካላት እየሰሩ እንደሚገኙም ተገልጿል። መረጃውን ያደረሰን የኢትዮጵያ ዜና አገልግሎት ነው።
የአፋር ባህላዊና መንፈሳዊ መሪ ሱልጣን ሀንፍሬ አሊ ሚራ ባላቸው አቅም ሁሉ ህዝባቸውን ለማገልገል እንደሚፈልጉ ገለጹ። በሱልጣን ሀንፍሬ አሊ ሚራ የተመራ ልዑክ ሰመራ ገብቷል። ልዑኩ በክልሉ ርዕሰ መስተዳደር ሀጂ ስዩም አወልና በሌሎች ከፍተኛ ባለስልጣናትና በህዝቡ ደማቅ አቀባበል ተደርጎለታል። በዚሁ ጉዳይ ላይ ተጨማሪ መረጃ ላይ ደርሰን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመር ላይ ነው የሚገኘው። ብሩክ፣ በሱልጣን አንፍሬ አሊ ሚራህ ለተመራው ልዑክ በክልሉ የተደረገው አቀባበልና እንደዚሁም ደግሞ አጠቃላይ ሁኔታውን አካፍለን።
አመሰግናለሁ ተመስገን። እንግዲህ ዛሬ ከማለዳ ጀምሮ በአካባቢው እንደሚታወቀው አፋር ክልል ላይ ከፍተኛ የሆነ ሙቀት አለ። ይህ ሙቀት ሳይበግራቸው ከአፋር ክልል የተለያዩ አቅጣጫዎች የአፋር ክልል ነዋሪዎች ሱልጣን ሀንፍሬ አሊ ሚራህን እንዲሁም ደግሞ የአፋር ነጻ አውጪ ግንባር ሊቀመንበርን ኡመር አሊ ሚራህን ለመቀበል ሰመራ በሚገኘው ሱልጣን አሊ ሚራህ ኤርፖርት በመገኘት በባህላዊ ልብስ ተውበው ደማቅ አቀባበል አድርገውላቸዋል ማለት ነው። እንግዲህ እሳቸውም ሱልጣን ሀንፍሬ አሊሚራህ ከአቀባበሉ በኋላ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ በተደረገላቸው አቀባበል ደስተኛ መሆናቸውን ገልጸዋል። ከዚህ በተጨማሪ ደግሞ እንግዲህ በቀጣይ በሚኖራቸውም ጊዜ የክልሉን ሕዝብ ባላቸው ሙሉ አቅም ለማገልገል ያላቸውን ዝግጁነትም እንዲሁ ለኢቲቪ በሰጡት መግለጫ ተናግረዋል። የክልሉ ርዕሰ መስተዳድርን ጨምሮ የተለያዩ ከፍተኛ ባለስልጣናት ናቸው እንግዲህ ለሱልጣን ሀንፍሬ አሊሚራህና ለአፋር ነጻ አውጪ ግንባር ሊቀመንበር ኡመር አሊ ሚራህ አቀባበል ያደረጉት ማለት ነው። እንግዲህ የክልሉ ርዕሰ መስተዳድር ሀጂ ስዩም አወል፣ ሌሎች ከፍተኛ ባለስልጣናት ነበሩ አቀባበል ያደረጉት። ርዕሰ መስተዳድሩ ለኢቲቪ በሰጡትም መግለጫ የክልሉ ርዕሰ ክልሉ ያሉበትን የመልካም አስተዳደር ችግሮች እንዲሁም ደግሞ የተለያዩ የልማት ችግሮችን ለመፍታት እነዚህ ሰዎች ከዚህ ቀደም በሀገርም ደረጃ ሆነ በክልሉም ዲሞክራሲያዊ ስርዓት እንዲሰፍን ሲታገሉ የነበሩ በመሆናቸው ያላቸውን አቅም በመጠቀም ከነሱ ጋር በመተባበር በመስራት ያሉትን ችግሮች ሁሉ ለመፍታት እንደሚሰሩ ተናግረዋል ማለት ነው። ከዚህ በተጨማሪ እነዚህ የአካባቢውን ወይንም ደግሞ አቀባበል ሲያደርጉ የነበሩ ነዋሪዎችን ለማነጋገር ሞክረን ነበረ። እነሱም እንግዲህ የሱልጣን ሀንፍሬ አሊ ሚራህ መምጣትና እንዲሁም ደግሞ የአፋር ነጻ አውጪ ግንባር ሊቀመንበር ኡመር አሊ ሚራህ እዚህ መገኘታቸው በክልሉ ውስጥ ተስፋን እንዳጫረ ተናግረዋል። ዶክተር አብይ አህመድም ያቀረቡት የሰላም ጥሪም ፍሬ እየታየበት መሆኑን ነው ያነጋገርኳቸው ነዋሪዎች እንግዲህ የተናገሩት። ነዋሪዎቹ በተለይ በክልሉ ውስጥ ያሉ የስራ አጥነት ችግሮች፣ የመልካም አስተዳደር ችግሮች፣ የተለያዩ የመሰረተ ልማት ግንባታዎች የመጓተት ሁኔታ እንዲሁም ደግሞ አቅርቦት አለመኖር ከውሃም ጋር ተያይዞ የተለያዩ ችግሮችን አንስተዋል። እነዚህ ሰዎች ከህዝቡ ጋር አብረው የኖሩ የነበሩ፣ በአስተዳደርም ወቅት የቆዩ በመሆናቸው ያሉትን ችግሮች በጥልቀት ስለሚያውቋቸው እነዚህን ለመፍታት ይረዱናል ብለን እናምናለን። በእነሱም ላይ ትልቅ ተስፋ አለን። እነሱም ደግሞ እስከታች ድረስ በመውረድ እኛን ሊያገኙንና ሊያነጋግሩን ይገባል የሚል አስተያየቶችን ሰጥተዋል። ከዚህ በተጨማሪም የክልሉ ርዕሰ መስተዳድር በሩን ክፍት አድርጎ ወጣቶች በፖለቲካ ውስጥ ተሳትፎ እንዲኖረን ከነሱ ጋር አብሮ በመስራት ትልቅ ስራ ሊሰራ ይገባል የሚል አስተያየትንም ሰጥተዋል። እንግዲህ ዛሬ በሚኖራቸው ቆይታ ደግሞ ከተለያዩ የክልሉ አካባቢዎች የመጡ የጎሳ መሪዎችና የሀገር ሽማግሌዎች ጋር ልኡካኑ ውይይት የሚያደርጉ ነው የሚሆነው። ከዚህ በተጨማሪ ደግሞ በነገው ዕለት በሚኖራቸው ቆይታም ደግሞ የተለያዩ የልማት ስራዎችን በመስራት፣ የተለያዩ የተሰሩ የልማት ስራዎችን በመጎብኘት በክልሉ ውስጥ ያሉትን ሌሎች ችግሮችንም እንዲሁም ደግሞ መልካም አጋጣሚዎችንም ከህዝቡ ጋር በመነጋገር ምላሽና መፍትሄ እንዲያገኝ የሚሰሩ ነው የሚሆነው ማለት ነው።
አመሰግናለሁ ብሩክ። ይህ ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ የሚገኘው አራት ማዕዘን ዜና ነው። ከቀናት በፊት በጣቢያችን የቀረበው የታዳጊ የአብስራ ማሬ አስቸጋሪ ሕይወት ምላሽ አግኝቷል። ታዳጊዋ 1 ሚሊዮን ብር የሚያወጣ መኖሪያ ቤት ከወር በኋላ ትረከባለች። ለታዳጊዋ የተደረገውን ድጋፍ አስመልክቶ ቤተልሔም ጥጋቡ ተከታዩን ዘገባ አዘጋጅታለች።
እዚህ ቤት ውስጥ ስለምኖር ማንም አይቀርበኝም። ምክንያቱም ከዶሮዎች ጋር ነው የምኖረው። ዶክተር አብይ እኛን ስለ ሴቶችና ህጻናት ጥሩ ጥሩ ነገር ሲናገር ሰምቻለሁ እና እሱ እኛንም እንዲያየን እፈልጋለሁ። ሌሎቹንም ሰዎች እንደሚረዳ ሁሉ እኛንም ቢያይን ደስ ይለኛል።
የዚችን ታዳጊ ታሪክ ጣቢያችን ካቀረበ በኋላ በርካታ ሰዎች ድጋፍ ማድረግ እንደሚፈልጉ ጣቢያችን ድረስ በመምጣት ጭምር እየገለጹ ነው። ከነዚህ ውስጥ አንዱ የሆነው የበላይ ሞተር የቦርድ አባልና የፒዛ ሀት franchise ቢዝነስን በኢትዮጵያ የጀመረው ጀርመን ሀገር ተወልዶ ያደገው ወጣት ማይክል ዥቡ ድጋፉን በተግባር አሳይቷል። ወጣቱ ፕሮግራሙን ከተመለከተ በኋላ የታዳጊዋን አስቸጋሪ ሕይወት በቦታው ተገኝቶ የተመለከተ ሲሆን የታዳጊዋን ሕይወት ለመቀየር ፈጣን ውሳኔ ላይ ደርሷል።
We do not want her to go back to the house, so we booked a hotel.
ቤት ሄጄ ኑሮዋን ካየሁ በኋላ እዛ ቤት ውስጥ እንድትቆይ አልፈለግኩም። ስለዚህ ከእናቷ ጋር ቤት እስኪገዛላት ሆቴል የምትቆይ ይሆናል።
በአንድ ወር ውስጥ በ1 ሚሊዮን ብር በጀት ቤት ገዝቶ ለመስጠትና ለታዳጊዋም ዩኒቨርሲቲ እስክትገባ ሙሉ የነጻ የትምህርት እድል እንደሚሰጥም ለኢቢሲ ገልጿል። የተረጋጋ ህይወት መምራት እንዲችሉ የታዳጊዋ እናት ስራ ያስፈልጋታል የሚለው ይህ ወጣት ለታዳጊዋ እናት በድርጅቱ ስራ እንደሚሰጥም አስታውቋል።
The mother also, it's very important for us that she has a job.
ከዚህ በኋላ የተረጋጋ ህይወት መምራት ስላለባቸው እናቷ ስራ ያስፈልጋታል። ለዚህም በድርጅታችን በአንዱ ስራ እንድታገኝ ይደረጋል።
የተሰራው ዘገባ ታዳጊዋ እንድትረዳ ብቻ ሳይሆን በአገሪቱ ትልቅ ትኩረት ሊሰጠው የሚገባውን ጉዳይ እንድናውቅ አድርጎናልም ብሏል።
It was kind of like a wake-up call, and I'm glad that ETV really yeah, published this.
ይሄ ትልቅ የማንቂያ ደወል ነው። ኢቢሲ ይህን ዘገባ በመስራቱ ላደንቅ እወዳለሁ። ይሄ አጋጣሚ በሀገራችን ትኩረት ሊሰጠው የሚገባውን ጉዳይ እንድናውቅ አግዞናል።
ወጣቱ እንዳለው እንደ ያብስራ ማሬ በከተማዋ በርካታ መረዳት ያለባቸው በከፋ ችግር ውስጥ የሚገኙ ልጆች ሊኖሩ እንደሚችሉ አስበን የሚደረጉ ድጋፎች ሌሎችንም እንዲታደጉ መሆን አለበት ብሏል። ጣቢያችንም የታዳጊዋን ሕይወት ለማሳያነት አቀረበው እንጂ በርካታ በአስቸጋሪ ሁኔታ ውስጥ የሚኖሩ ልጆች አሉና እርዳታው ያልታዩ ልጆችንም ታሳቢ እንዲያደርግ መጠቆም ይወዳል።
ነሐሴ 20 2010 በአዲስ አበባ ከተማ የአቅመ ደካሞችን ቤት የመስራትና የማደስ የበጎ ፈቃድ አገልግሎት ስራ በጠቅላይ ሚኒስትር ዶክተር አብይ አህመድ መጀመሩ ይታወሳል። የከተማ አስተዳደሩ በአንድ ወረዳ ውስጥ አንድ ቤት መስራት ወይም ማደስ የሚል እቅድ በመያዝ ከታቀደው በላይ ማከናወን መቻሉም ነው የተገለጸው። በአዲስ አበባ ወጣቶችና ስፖርት ቢሮ የወጣቶች ተሳትፎ ዳይሬክተር አቶ አክሊሉ ትእዛዙ በዚህ የበጎ ፈቃድ አገልግሎት በከተማዋ የሚገኙ አቅመ ደካማና ደጋፊ የሌላቸው ነዋሪዎች አዲሱን ዓመት በአዲስ ተስፋና በጥሩ መንፈስ እንዲቀበሉ ለማስቻል የተጀመረው ተግባር ውጤት እያመጣ ነው ብለዋል።
በ117 ወረዳዎች ውስጥ 114 ቤቶች የመለየት ስራ ነው የተሰራው። የልየታው ስራ በተመለከተ በሁሉም ወረዳዎች ላይ ወጣቶች፣ ነዋሪዎች ባሉበት እጅግ የድሃ ድሃ ወይም አቅም የሌላቸው፣ ደጋፊ ጧሪ የሌላቸውን ቤቶች ተለይተው በእድሳት ላይ ነው የምንገኘው። በዚህ ፕሮግራም ላይም ታዋቂ አርቲስቶች፣ ስመጥር የሀገራችን አትሌቶችም ተሳትፈዋል። እንደ ክንውን በምናይበት ሰዓት ወደ 134 ቤቶች እስከ ዛሬ ድረስ ታድሰዋል። ይህም በጣም ከእቅድ በላይ ነው።
የአቅመ ደካሞችን ቤት መስራትና ማደስ በዘላቂነት እንዲቀጥል እየተሰራ ነው ያሉት አቶ አክሊሉ የተለያዩ የህብረተሰብ ክፍሎች ድጋፍ ለመስጠት ፍላጎት ማሳየታቸውንም ጠቁመዋል።
ነገር ግን በዚህ ይቀራል አይደለም። አሁንም በርካታ ቤቶች እየተለዩ ነው። በርካታ እንስራ የሚል ኃይሎችም እየመጡ ነው። ቁሳዊ ከሆነ የቤት ማደሱ ባሻገር ሁሉም የከተማችን ህብረተሰብ ይሄ አሁን በመጣው የለውጥ ሂደት ውስጥ አስተሳሰባችን በዚሁ ልክ መታደስ አለበት። የሰው ልጅ የመጀመሪያው መኖሪያው ቤቱ አእምሮ ነው። መጀመሪያ አእምሮአችን መታደስ አለበት። አእምሮአችን ሲታደስ የሚሊዮኖችን ቤት ልናደስ እንችላለን።
በጌዲዮና ምዕራብ ጉጂ ዞኖች መካከል ተፈጥሮ በነበረው ግጭት ምክንያት ተፈናቅለው የነበሩ ዜጎች እስካሁን 350 ሺህ የሚሆኑት ወደ ቀድሞ መኖሪያ አካባቢያቸው ተመልሰዋል። ነገር ግን ከተመለሱ በኋላ በጊዜያዊ መጠለያ ቦታዎች መሆናቸውን ተከትሎ ለእንግልት ተዳርገናል፣ የጸጥታ ችግርም ያሳስበናል እያሉ ይገኛሉ። የዞኑ አስተዳደር በበኩሉ ችግሩን በዘላቂነት ለመፍታት ከሚመለከታቸው አካላት ጋር በጋራ በመስራት ላይ መሆኑን ገልጿል። በምዕራብ ጉጂ የሚገኘው ሪፖርተራችን ቶማስ ኃይሉ በዚህ ጉዳይ ላይ ተጨማሪ መረጃ ሊደርሰን በቀጥታ መስመራችን ላይ ይገኛል። ተፈናቃዮቹ ያሉበት ሁኔታ ምን ይመስላል የሚለውን አጠር አድርገህ ንገረን።
አመሰግናለሁ ተመስገን። እንግዲህ ከግንቦት መጨረሻ አካባቢ ጀምሮ የነበረ ግጭት ተከትሎ በሁለቱ ዞኖች መካከል የተፈጠረው አስከፊ ነገሮች አሁን ጋብ እያሉ ይመስላሉ። ምክንያቱም ከሐምሌ 1 ጀምሮ በሁለቱም ዞኖች የተለያዩ ህዝብን ያሳተፉ እንቅስቃሴዎች ሲደረጉ፣ ውይይቶች ሲደረጉም ነበር ማለት ነው። ነገር ግን ሐምሌ እንዲሁም ደግሞ ግንቦት መጀመሪያ አካባቢ ጀምሮ የተፈናቀሉ ሰዎች በአጠቃላይ እስከ 1 ሚሊዮን ይደርሱ ነበር ማለት ነው። ነገር ግን ከጊዜ ወደ ጊዜ ይህ ቁጥር እየቀነሰ መጥቶ 600 ሺህ ደርሶ ነበር ከጌዲዮዎች ከጉጂ የተፈናቀሉ ማለት ነው። እንዲሁም ደግሞ ከጌዲዮ የተፈናቀሉ ጉጂዎች 122 ሺህ አካባቢ ነበሩ ማለት ነው። ይህ ቁጥር ከጊዜ ወደ ጊዜ እያሻቀበ መጥቶ እንዲሁም ደግሞ ቅድም ያልኩትን ከህብረተሰብን የማወያያ ስራ መሰራቱን ተከትሎ እስከ 300 ሺህ የሚደርሱ ሰዎች ወደ ቀያቸው ወይንም ደግሞ ወደ አካባቢያቸው ተመልሰዋል። ለምሳሌ ያህል ከጌዲዮ ዞን የተፈናቀሉ ዜጎች 300 ሺህ ያህሉ የማጓጓዝ ስራ ወይንም ደግሞ ወደ ጉጂ ወደ ቦታቸው የመመለስ ስራ ተሰርቷል። ነገር ግን ወደ ቀያቸው እስካሁን ድረስ አልተመለሱም። ይህ ያልተመለሱበት ምክንያት እዛ እስከ 6 ወር የሚሆነው ወይንም ደግሞ ከዚህ አሁን ከተፈናቀሉበት ቦታ ወደዛኛው ቦታ ሲሸጋገሩ፣ ወደ ነበሩበት ቦታ ሲሸጋገሩ አጠቃላይ የነበረውን ሁኔታ ከማጥራት አኳያ ከመሬት እንዲሁም ደግሞ ያላቸውን የማሳ እንትን የማሳቸውን ከማስተካከል አኳያ ስራዎች መሰራት ስላለባቸው ነው ብለዋል። ነገር ግን እዛ ትናንትና ለመጎብኘት ችለን ነበር። በጌዲዮ በኩል ወናጎ እንዲሁም ይርጋ ጨፌ እንዲሁም ደግሞ ገደብ የሚባል ቦታዎች ላይ ለማየት ሞክረን ነበር። ግጭቱ የተከሰተባቸው ቦታዎች ናቸው። ብዙ ሰዎችም የተፈናቀለው ከዚህ አካባቢ ነው። እንግዲህ የሁለቱ ማህበረሰብ አጠቃላይ ሁኔታዎች በምንመለከትበት ጊዜ እነዚህ ህብረተሰቦች ተመሳሳይ ባህል የተጋቡ የተዋለዱ ናቸው። ነገር ግን ችግሩን እንዲባባስ ያደረጉ ሰዎች አካላትም ነበሩ ብለዋል። እነዚህ የህብረተሰብ ክፍሎች ወደ ቀያቸው አልተመለሱም። ለምንድን ነው ያልተመለሱትም ስንል የወረዳውን አስተዳዳሪ የምዕራብ ጉጂ ዞን ምክትል አስተዳዳሪ አቶ ጋዋን ለማነጋገር ሞክረን ነበር። እሳቸው እንዳሉት እንግዲህ እስካሁን ያልተመለሱበት ምክንያት ሁኔታዎችን ከማጥራት አኳያ ነው። እንዲሁም ደግሞ የጸጥታውን ስራ መስራት ይጠበቅብናል፣ እሱን ሳይጠራ ወደ ቦታቸው መመለስ አይገባቸውም የሚልም ሀሳብ አስተያየቶቻቸውን ለእኛ አጋርተውናል ማለት ነው። ወደ ጌዲዮም ተመልሰን ደግሞ የዞኑን አስተዳዳሪ ለማነጋገር ሞክረን ነበር። አሁንም የጸጥታ ችግር ያሳስበናል እያሉ ነው። የምግብ አቅርቦት ጋርም ተያይዞ ችግሮች አሉ። ይህን ነገር እንዴት ነው የሚጠራው ወይም ደግሞ ለማጥራት ያሰባችሁት ብለን ጠይቀን ነበር። አሁን ላይ አጠቃላይ የህብረተሰቡን ችግሮች ከመቅረፍ አኳያ ሰላምን በዘላቂ ሁኔታ ለማረጋጋት ነው እየተሰራ ያለው። ነገር ግን ችግሮች አሉ። እነሱን ለመቅረፍም ደግሞ የየራሳችን ስራዎች መስራት አለብን። ህብረተሰቡም ደግሞ እኛን ሊያግዘን ሊደግፈን ይገባል ብለዋል ማለት ነው። እዛው የተፈናቀሉ ሰዎች ወደ ቀያቸው የሚመለሱበት ጊዜ በቅርብ ነው። ነገር ግን መጠበቅ ይገባቸዋልም ተብለናል ማለት ነው። ይህንን እንግዲህ የተፈናቀሉት ወገኖች መጠበቅ አለባቸው። ነገር ግን አሁን በዘላቂነት ሰላምን ከማረጋገጥ አኳያ ስራዎችን ከመስራት አኳያ ሁሉም ሊረባረብ ይገባል ተብሏል። ተመስገን።
አመሰግናለሁ ቶማስ።
በአዲስ አበባ ከተማ እየተስፋፋ የመጣውን የተደራጀ የወንጀል ድርጊቶችን ለመከላከል የተጀመረው ጥረት ተጠናክሮ እንደሚቀጥል የአዲስ አበባ ፖሊስ ኮሚሽን ገለጸ። ለኢቲቪ አስተያየታቸውን የሰጡ የአዲስ አበባ ነዋሪዎችም ከወንጀል መከላከል ጋር ተያይዞ የአንዳንድ የፖሊስ አባላት የስነ ምግባር ግድፈት በአፋጣኝ ሊታረም ይገባል ብለዋል። ሪፖርተራችን ሀምራዊት ብርሃኑ ተጨማሪ አላት።
ከቅርብ ጊዜ ወዲህ በአዲስ አበባ በተለያዩ አካባቢዎች የተደራጁ ወንጀሎች እየተስፋፉ መጥተዋል። በአብዛኞቹ ስፍራዎች ከፍራቻ የተነሳ ለኢቲቪ አስተያየታቸውን ለመስጠትም የተቆጠቡ እንዳሉም ተመልክተናል። እንዲህ አይነት ፍራቻ ያነገሱ በዝርፊያና በውንብድና የወንጀል ድርጊቶች የተሰማሩ ግለሰቦች ከሚገኙባቸው አካባቢዎች በሰላም ወጥቶ መግባት እንደማይቻልም አረጋግጠናል።
ሰባተኛን መርካቶን አውቶቡስ ተራ ልዩ የሚያደርገው ነገር ቢኖር ማለትም እዚህ አካባቢ ብዙ ወንጀሎች ይሰራሉ፣ ብዙ ስርቆቶች ይሰራሉ፣ ዶላር ይመነዘራል፣ ሀዋላ ይሰራል። ማታም ወደ ቤትሽ ስትገቢ hang ትያዣለሽ። እግርሽን መጥቶ አንደኛ ይመጣል፣ እሺ በል እሺ በል ያረግጥሻል። እግርሽ ላይ ያለው tension፣ ጭንቅላሽ tension እግርሽ ላይ ሲወርድ በዛ ሰዓት እሺ በል ብሎ ይሄኛው ሲረግጥሽ ያኛው ከኋላሽ ያለው እጅሽን ይዞ ስቦ ያወጣብሻል። ማህበረሰቡ ራሱ ይቸገራል። ለምሳሌ ህብረተሰባቸውን ለማገልገል ቃል ገብተው ወጥተው በትክክለኛው መንገድ የማያገለግሉ ፖሊሶች ናቸው ያሉት እዚህ አካባቢ። ክትትሎቹን ብትይ ማለትም አንድ ነገር ተሰርቆ አንድ ስልክ ቆንጆ ቆንጆ ስልኩን እነሱ ናቸው መልሶ የሚወስዱት።
ለአብነት ይህን ጠቀስን እንጂ ቦሌ ክፍለ ከተማ ቴሌ መድኃኔዓለም አካባቢን ጨምሮ በአዲስ አበባ በርካታ አካባቢዎች ቀንና ሌሊት መሰል ወንጀሎች እንደሚፈጸሙ ያገኘናቸው አስተያየት ሰጪዎች ይናገራሉ። በአንጻሩ ደግሞ በየካ ክፍለ ከተማ ላምበረት አካባቢ ህብረተሰቡ ከፖሊስ ጋር በሚያደርገው የተቀናጀ እንቅስቃሴ አካባቢውን ከወንጀል ነጻ ማድረግ መቻሉን ባደረግነው ምልከታ ለማወቅ ችለናል።
አሁን ያለንበት አካባቢ ትንሽ ወንጀል የማይታይበት ሁኔታ ነው ያለው። ምክንያቱም የምወጣው የምወርደው በዚሁ አካባቢ ስለሆነ ብዙ ነገሮችን አያለሁ። እኛም ደግሞ እንደ መንደር እንደ ሽማግሌ ሆነን የምናየውን ወንጀል ወጣቶችም የሆነ ነገር አልባሌ ነገር ሲሰሩ ስናይ እንመክራቸዋለን።
እዚህ አካባቢ ላይ ያለው ሁሉም የአንዳንዱ ነዋሪ ህብረተሰብ የራሱ ጥበቃ አለው። ከኛ ጋር relation እያደረገ ጥቆማ እየተሰጠ የሚያዝበት ሁኔታዎች ናቸው።
ነዋሪዎቹ በዚህም አካባቢያቸውን ሰላም የሰፈነበት ቀጠና ማድረግ መቻላቸውን ተናግረዋል።
ፖሊሲ community ጋራ ተቀናጅቶ ስለሚሰሩ አጠቃላይ ደግሞ በዚህ ጥበቃዎች ይበዛሉ። የአካባቢ ጥበቃዎችም ስለሚበዙ ያለ ሁኔታ ብዙም ችግር የለብንም።
ማህበረሰብ አቀፍ ፖሊስና የአካባቢ ቅጥር ጥበቃ በመደራጀት ወንጀሎች በየጊዜው እንዳይከሰቱ ሙሉ ሌሊት አሰሳ ይደረጋል።
የአዲስ አበባ ፖሊስ ኮሚሽን የወንጀልና የትራፊክ ዘርፍ ምክትል ኮሚሽነር ዘላለም መንግስቴ እየተስፋፋ ካለው የወንጀል ድርጊት በመነሳት ህብረተሰቡን ያሳተፈ የመከላከል ስራ ላይ ትኩረት መሰጠቱን ተናግረዋል።
በተደራጀ መንገድ የሰው ሀብትና ንብረት ላይ በመዝረፍ፣ በንጥቂያ፣ በውንብድና የተሰማሩ አካላትን በቁጥጥር ስር የማዋል ስራ ባለፉት ሳምንታት ኦፕሬሽኖች አድርገን በሚዲያም ያቀረብነው አለ። አዲስ አበባ በአንዳንድ አካባቢዎች CCTV ካሜራዎች ነበሩ። እነዚህን የማስፋት፣ በተለያዩ አካባቢዎች ላይ የማስፋት፣ ሁለተኛ ባለሀብቶች የሚገነቧቸው ህንፃዎች አሉ። እነዚህ የገበያ ማዕከላት፣ ሞሎች፣ እነዚህን በሙሉ በ CCTV ካሜራ እንዲሸፈኑ የማድረግ ስራ ከባለሀብቶቹ ጋር በቅርበት በአካባቢ ባሉ የፖሊስና የማህበረሰብ አቀፍ ጋር በጋራ የሚሰሩ ስራዎች አሉ።
ከህብረተሰቡ ባሻገር አንዳንድ የፖሊስ አባላት በኃላፊነት ስሜት የመከላከል ስራ እያከናወነ አለመሆኑ ይነሳል። ኮሚሽኑ አልፎ አልፎ በአንዳንድ አባላት ላይ የሚታየውን ችግር ለመቅረፍ ግብ ጥዬ እየሰራሁ ነው ብሏል።
የህብረተሰቡን ሰላምና ጸጥታ ደህንነት ለማስከበር የሚተጋ እንዳለ ሁሉ ጥቂት ስነ ምግባር የጎደላቸው ፖሊሶች ከሌባም ጋር ከሌሎች አካላት ጋር የሚጋጩበት የሚመሳጠሩበት ሁኔታ ሊኖር ይችላል። በሰው ላብና እንባ ለማበልጸግ የሚሮጡ ፖሊሶች በየደረጃው ካሉ ህብረተሰቡን የሚያሳትፍ ቀጣይ ጉባኤዎች በየተለያየ ደረጃ ክፍለ ከተሞች እናካሄዳለን። በዚህ መሰረት የማውጣት እንችላለን። በራሳችንም በውስጥ የማጥራት ስራዎች ጀምረናል።
መጪውን አዲስ ዓመት ተከትሎ ሌብነት፣ ዝርፊያና ሌሎች ወንጀሎች እንዳይፈጸሙ ማህበረሰቡ ከፖሊስ ጎን በመሆን የተለመደውን የወንጀል መከላከል ስራ እንዲያጠናክርና የሚያጠራጥር እንቅስቃሴ ሲኖር ለፖሊስ ጥቆማ እንዲሰጥም ኮሚሽኑ ጥሪ አቅርቧል።
የሰላም፣ የፍቅር፣ የይቅርታ፣ የመደመርና የአንድነት እሳቤዎች ተግባራዊነትን ለማረጋገጥ ሁሉም የራሱን ድርሻ ሊወጣ እንደሚገባ ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ገለጹ። ነጻነት ወርቁ።
2010 ዓ.ም በኢትዮጵያ ትልቅ ለውጥ የታየበት እንደሆነ ብዙዎች ይስማማሉ። በሀገሪቱ በየደረጃው ያሉ አመራሮች የፈጠሯቸውን የመልካም አስተዳደር ችግሮች በግልጽ በመቃወም ለውጥ ለማምጣት ህብረተሰቡ ትግል ሲያደርግም ቆይቷል። ይህ ትግል ለ27 ዓመታት ሀገሪቱን ሲያስተዳድር የቆየው ኢህአዴግን ለውጥ እንዲያመጣ ያስገደደም ነበር። ይህን ተከትሎ ወደ ስልጣን የመጡት ዶክተር አብይ አህመድ ፍቅር፣ ሰላም፣ ይቅርታ፣ መደመርና አንድነት ሀገሪቷን እንደ አንድ ሀገር ለማቆም መሰረት መሆናቸውን ደጋግመው ሲገልጹ ቆይተዋል። ከህዝቡም ያገኙት ምላሽ አዎንታዊ ነበር። እኛም በተለያዩ የአዲስ አበባ አካባቢዎች በመዘዋወር ስለ እሳቤዎቹ አስተያየቶችን አሰባስበናል።
ስለ ሰላም፣ ስለ ፍቅር በጣም ደስ የሚል ነው። አሁን በአዲሱ ዓመት ይበልጥ ደግሞ እንዲሻሻል በጣም እንፈልጋለን። በየአካባቢዎች ያሉት ረብሻዎች እንደዚህ ቆመው ህዝቡ እንደው ፍቅር በፍቅር ሆኖ ሰላሙን በጣም አስፍን ይበልጥ ከዚህ በላይ አበልጽጎ እንዲገኝ በጣም እንፈልጋለን። እኛ በጣም ፍቅራችን በጣም እየጨመረ ነው ያለው። አንዳንድ ችግሮች ቢኖሩም እነዛን ችግሮች ደግሞ በሰላም በፍቅር እናሸንፋቸዋለን ብለን እናስባለን።
አብረን ስንበላ እንደነበረው፣ አብረን ስንኖር እንደነበረው፣ ጎረቤታችን ሲጠቃ አብረን እንጠቃ እንደነበረው፣ ጎረቤታችን ሲቸገር አብረን እንቸገር እንደነበረው ልክ እንደዛ እንደ ድሯችን ተመልሰን መዋደድ፣ መቀባበል፣ መከባበር ይሄ ባህላችን ነው። እኛ እሴታችን የከበረ ባህል አለን እኛ ኢትዮጵያውያን ስንባል።
አሁን የምናያቸው ነገሮች መልካም ነገሮች ናቸው። ዶክተር አብይ ያሳየን የታመመን መጠየቅ፣ የደከመን መርዳት፣ ይሄ ደግሞ ከእግዚአብሔርም የሚፈለግ ነገር ስለሆነ ሁልጊዜ ለሱ እየጸለይን ይሄን ነገር ማስቀጠል አለብን።
አስተያየት ሰጪዎቹ በሀገሪቱ ሰላምን ለማረጋገጥ ሁሉም ዜጋ ከራሱ በመጀመር ይቅር በመባባል በመረዳዳትና በአንድነት አዲሱን ዓመት ሊቀበል እንደሚገባም ገልጸዋል።
እያንዳንዳችን ይቅር መባባል መቻቻል አለብን። የበደለን ሁሉ ይቅር ብለን ያስደሰተንም ደግሞ ወደን የእንዳንዳችን የተበደሉትን ደግሞ እየሄድን እየረዳን ተሳትፎ ማድረግ መቻል አለብን። እኔ የበደለኝ ሁሉ ይቅር ብያለሁኝ። እኔ በኩሌ ሌላውም ይቅር እንዲል በጣም ጥሪዬን አቀርባለሁኝ።
በጣም ደስ እያለኝ ማንንም በቋንቋ ሳለይ፣ ማንንም በብሔር ሳለይ፣ ማንንም በሃይማኖት ሳለይ ሁሉን አቅፌ የወገኔ ችግር ችግሬ ነው ብዬ፣ የወገኔ ደስታ ደስታዬ ነው ብዬ ተደምሬ የዶክተር አብይን ራዕይ ለማስቀጠል በብዙ ትጋት ምድሬን አገሬን፣ አንድ ሀገር ነች ያለችኝ፣ እሷም ኢትዮጵያ ነች፣ ሌላ ሀገር የለኝም። እሷም በሰላም ለመጠበቅ በጸሎት በመደገፍ እተባበራለሁ።
የተጣሉ ቤተሰቦች ካሉ፣ በፍቅር የማይኖሩ፣ ያልገባቸው ብዙ ችግሮችም የምንሰማው ነገር ስላለ እዛም ላይ ተሳትፌ ደስ የሚል በዓል አንድነትን፣ ፍቅርን፣ መደመርን ምን እንደሆነ እኔ በገባኝ ልክ ለነሱ ማስረዳት፣ ምሳሌዎችን ማሳየት እንደዚህ አይነት ፕሮግራሞች አሉ።
ኢቲቪም በርካታ ሁነቶችን አስተናግዶ ሊጠናቀቅ 5 ቀናት የቀሩትን 2010ን ጳጉሜ 1ን የሰላም ቀን፣ ጳጉሜ 2 የፍቅር ቀን፣ ጳጉሜ 3 የይቅርታ ቀን፣ ጳጉሜ 4 የመደመር ቀንና ጳጉሜ 5ን ደግሞ የአንድነት ቀን በሚል በመሰየም የተለያዩ የለውጥ ዋና ዋና ሀሳቦችን ለማስተናገድ ዝግጅቱን አጠናቋል።
አንድ ሀገር የሚወከልበት ምልክት ማለት ነው። ስለዚህ ኢትዮጵያን ይዘህ መድረክ ሌላ አካል ጋር ስትቀርብ ምናልባት ለምሳሌ አንድ ሯጭ የሆነ ሰው ስቴዲየም ውስጥ ገብቶ ኢትዮጵያ ነኝ ኢትዮጵያ ነኝ ማለት አያስፈልገውም። በመልኩም ላይለይ ይችላል። የሚለየው በዛች ምልክት ነው።
ማንም አምባገነን እየመጣ ላዩ ላይ አርማ መለጠፍ የለበትም። ልክ ነው። ኢትዮጵያ እስከዛሬ ድረስ በመረጠችው ተዳድራ አታውቅም። አሁን ልዩነት ያለው እዚህ ላይ ማንም እየመጣ በሚለጥፈው ነገር ላይ ነው። ንጉሱም የለጠፉትን ያንሱልን ብለናል፣ ተነስቷል። አንበሳ ነገር የሚመስል የነበረው የደርግም ማጭድና መዶሻ ምናምን ሲወድቅ አብሮ ወድቋል፣ ተነስቷል ከሰንደቁ ላይ። አሁንም ይሄ ኮከብ መሳይ ነገር ይነሳ ነው።
የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ አግድም እኩል ይሰመራሉ፣ መሀሉ ላይ ብሔራዊ አርማ ይኖረዋል ይላል። አርማ እንደሚኖረው ይደነግጋል ህገ መንግስቱ። አርማው ምን ይሁን፣ እንዲህ ይሁን፣ እንዲህ ይሁን፣ እንዲያ ይሁን።
ኢትዮጵያ እንደ ሀገር ተገንብታለች። የጋራ መገለጫ ያላቸው ኢትዮጵያውያንን ግን መፍጠር አልቻልንም።
ወደ ዜናው ተመልሰናል። በትግራይ ክልል የሚኖሩ የራያ ሕዝቦች ሕገ መንግስታዊ መብት የሆነውን የማንነት ጥያቄ በማንሳታቸው ምክንያት ለሞትና ስደት እየተዳረጉ ነው ሲሉ በአዲስ አበባ የሚኖሩ የአካባቢው ተወላጆች ገለጹ። ወደ ኢቢሲ በመምጣት ቅሬታቸውን የገለጹት ተወላጆቹ የፌዴራል መንግስት አሁን በሕዝቦች ላይ እያደረሰ ያለውን በደል ሊያስቆም ይገባልም ብለዋል። አስማሙ አየ ነው።
ወደ ኢቢሲ በመምጣት ቅሬታቸውን ያቀረቡት በአዲስ አበባ የሚኖሩ የራያ ተወላጆች ባላማጣ፣ ጥሙጋ፣ ኮረምና ሌሎች አካባቢዎች በሚኖሩ ወገኖቻችን ላይ የማንነት ጥያቄ በማንሳታቸው ምክንያት አፈና ደርሶባቸዋል ሲሉ ይገልጻሉ።
ዋነኛው ጥያቄያችን የራያ ሕዝብ እየተሰማ አይደለም ድምፁ። ሞት አለ፣ ግድያ አለ። በትግራይ ልዩ ኃይል ወጣቶቻችን ይታፈናሉ፣ በየቀኑ ይወሰዱብናል። ይሄ ደግሞ የመጣው በሌላ ነገር ሳይሆን የራያ ወጣት፣ የራያ ገበሬ፣ የራያ ሕዝብ የራያነት ማንነቱ እንዲከበርለት ይፈልጋል። የማንነት ጥያቄ ደግሞ በህገ መንግስቱ እንደሚከበር ቃል ተገብቶልናል። ራሳችን በራሳችን የማስተዳደር ህገ መንግስታዊና በጣም ፍትሃዊ የሆነ ጥያቄ ነው የምንጠይቀው።
ኮረም ከተማ ላይ ተደምረናል። የዶክተር አብይ ቲሸርት ለብሶ ተደምረናል። ትግሬዎች አይደለንም። ማንነታችን ሊከበር ይገባል። ከምንፈልገው ከምንወደው በደም በአጥንት በዘር በባህል እና ብዙ ነገር ከምንጋራው ማህበረሰብ ጋር መኖር አለብን ብሎ ስለተናገረ አደባባይ ላይ በጥይት ተገድሏል። ዋጃ በምትባል ከተማ ሁለት ወጣቶች፣ አንድ ህፃን የ16 ዓመት ልጅና ሁለት ወጣቶች፣ አንዱ የዩኒቨርሲቲ ተማሪ ይህንን የማንነት ጥያቄ ስላነሱ በትግራይ ልዩ ኃይል ተገድለዋል። እስከ ድንበሩ የቆቦ ወረዳ ድንበር ድረስ ያለው ወጣት በሙሉ በየማሽላው ውስጥ ገብቷል። ከ500 በላይ ወጣቶችና ገበሬዎች ቆቦ ከተማ ውስጥ በመጠለያ ውስጥ ነው ያሉት።
እንደመር በተባለ ፖለቲካ ሁሉም በየትኛውም አካባቢ አለ በአደባባይ ህዝቡ በነቂስ ወጥቶ ሀሳቡን እየገለጸ ባለበት ጊዜ እንኳ አሁን ላይ በትግራይ ክልል የሚገኙ የራያ አዘቦ የአማራ ተወላጆች ወጣቶች ሀሳባቸውን በነጻነት ወጥቶ መግለጽ እንኳ አልቻሉ። ለአዲሱ ጠቅላይ ሚኒስትራችን ለዶክተር አብይ ድጋፍ ለመስጠት የወጡ የራያ አዘቦ የአማራ ተወላጆች ዛሬም በስር ላይ ያሉ ማለት ነው። ስለዚህ ራያ አዘቦ ላይ ይሄን ያክል ነው አፈናው።
ከቅርብ ጊዜያት ወዲህ ደግሞ የክልሉ መንግስት ከተለያዩ አካባቢዎች ሰዎች በማምጣት የራያ ማንነት በሚነሳባቸው አካባቢዎች እያሰፈረ ነው በሚልም ቅሬታቸውን አቅርበዋል።
አሁን በዚህ ሰዓት የዲሞግራፊ ለውጥ በማምጣት ማህበረሰቡን ማፈናቀል ስለፈለጉ በርዕሰ መስተዳድሩ ፊርማ የተላከ ከ600 በላይ ወጣቶች አላማጣ ከተማ ውስጥ ቦታ እንዲሰጣቸው በግዴታ የካቢኔ ጽህፈት ቤቱን የከተማ አገልግሎት ጽህፈት ቤቱን ግዳይ ተጥሎበታል። የተወሰነ ልዩነት ተፈጥሯል እየተባለ እንሰማለን። ነገር ግን ገበሬዎች እየተፈናቀሉ ነው አሁን።
ስለዚህም ይህን በራያ ህዝብ ላይ እየደረሰ ያለን አፈና የፌዴራል መንግስት ሊያስቆም ይገባል ሲሉም ቅሬታ አቅራቢዎቹ ጠይቀዋል።
የመጀመሪያው ጥያቄ ሞት፣ ግድያ፣ ጭቆና፣ አፈና እንዲቆም ነው የመጀመሪያው። ሁለተኛው ጥያቄያችን የትግራይ ልዩ ኃይል ከዛ መሬት ላይ መልቀቅ አለበት። የፌዴራል መንግስት ሊያስተዳድረን ይገባል። በዚህ ጊዜ የፌዴራል መንግስት የመከላከያ ሰራዊት ገብቶ ያንን አካባቢ ሊያረጋጋው ይገባል። የመሬት መፈናቀሉ እንዲቆምልን እንጠይቃለን።
አፋጣኝ የሆነ የሰብአዊ መብት መልሶች እንዲሰጡ እንፈልጋለን። ከዛ በተጨማሪ ደግሞ መከላከያ እዛ አካባቢ ገብቶ ነገሮች እስከሚጣሩና የህግ ሂደቱ እስከሚያልቅ ድረስ እዛ አካባቢ ገለልተኛ ሆኖ ሊጠብቀው ይገባል። ህዝቡን የተለያዩ በደሎች እየደረሱበት ነው። በጣም ጨምሯል፣ ከመጠን በላይ ጨምሯል። በቃ ኃይልና ግፍ ጨምሯል።
ይህን በራያ ህዝብ ላይ እየደረሰ ያለውን በደልም በሀገሪቱ የሚገኙ ሚዲያዎችም እየዘገቡ አይደለም በሚል ቅሬታቸውን ገልጸዋል። ችግሩ ተፈጥሮባቸዋል ከተባሉ አካባቢዎች አንዱ የሆነው የራያ አላማጣ ወረዳ ጸጥታ ጉዳዮች ኃላፊ አቶ ሀደራም ከማንነት ጥያቄ ጋር በተያያዘ የሞተም የተፈናቀለም ሰው እንደሌለ ገልጸውልናል።
የሞተ ሰውም የለም፣ የተፈናቀለ ሰውም የለም። ከዚህ ሌላ ተጨማሪ ማስረጃ ከተፈለገ ግን ለህዝብ ግንኙነት ክፍል ለወረዳው ጠይቃችሁ ማግኘት ትችላላችሁ።
በዚህ ጉዳይ ላይ ምላሽ እንዲሰጡን የጠየቅናቸው የክልሉ ኮሚኒኬሽን ኃላፊ አቶ ረዳ ያለፈውም አሁን እንደማይመቻቸው ተናግረው ቆይተን እንድናናገራቸው ገልጸውልናል። በዚህ መሰረት የክልሉ መንግስት ምላሽ እንዳገኘን የምናቀርብ ይሆናል።
ከጽዳት ጋር በተያያዘ በከተሞች ከሚስተዋለው መሰረታዊ ችግር የጊዜያዊ ቆሻሻ ማጠራቀሚያ ቦታ አመራረጥ የከተማዋን ሁኔታ ያላገናዘበ መሆኑን መረጃዎች ያሳያሉ። ይህ የበርካታ ከተሞች ማሳያ ቢሆንም የጉራጌ ዞን ዋና ከተማ የሆነችውን ወልቂጤ ከተማን ለማሳየት ወደድን። በወልቂጤ ከተማ አንዳንድ የቆሻሻ ማጠራቀሚያ ቦታዎች በዙሪያቸው ትምህርት ቤቶች፣ በተለይ ደግሞ የሕፃናት የትምህርት ተቋማት ባሉበት አካባቢ መሆኑ ሁኔታውን አስከፊ ያደርገዋል። ተመስገን ሽፈራው ከዚሁ ጋር በተያያዘ ያዘጋጀውን ዘገባ ተከታትለን እንመለስ።
የምገኘው በጉራጌ ዞን ዋና ከተማ በሆነችው ወልቂጤ ውስጥ ነው። እንግዲህ የወልቂጤ ከተማ ነዋሪዎች ከሚያነሷቸው የመልካም አስተዳደር ጥያቄዎች መካከል የቆሻሻ አወጋገድ ስርዓቱ ላይ ነው ጥያቄዎችን የሚያነሱት። ይህ ከጀርባ የምትመለከቱት እንግዲህ በከተማ ውስጥ ካሉ አስቀያሚ ከሚባሉ አካባቢዎች መካከል አንዱ የሆነ ቦታ ነው። በጣም ሽታው ይከብዳል። ከጀርባው ደግሞ የስቴዲየም ነው ያለው። በዚህ በኩል መዋለ ሕጻናት፣ በዚህ በኩል ደግሞ ትምህርት ቤት አለ። ነገር ግን ሽታው በጣም ከፍተኛ እንደሆነ ነዋሪዎቹ ይናገራሉ። ይህም በተመለከተ የወልቂጤ ከተማ ነዋሪዎችን አናግሬያለሁ። ጤና ይስጥልኝ ጋሽ፣ እንዴት ነው? የወልቂጤ ከተማ የቆሻሻ አወጋገድ ስርዓቱን ይንገሩ።
የወልቂጤ ከተማ የቆሻሻ አወጋገድ ስርዓት የሌለው ነገር ስለሆነ ይኸው እንደሚታየው ከተማው ቆሻሻ ሁሉ የሞተ ውሻ ሳይቀር መጥቶ እዚህ ይጣላል በአህያ ተጭኖ እና ባጠገቡ አራት ተቋማቶች አሉ። እንኳን እዛ ሰፈር ማስተማር መማር ቀርቶ ወይም መስገድ መተላለፍ በማይቻል ደረጃ የሚገማ ግማት ቆሻሻ ውሻ የሞተ ውሻ ሳይቀር እዚህ መጥቶ ይጣላል።
ይህ የቆሻሻ አወጋገድ ስነ ስርዓት እንዲስተካከል ተደጋጋሚ ጥያቄዎች ቢቀርቡም መልስ ማግኘት አለመቻሉንም ነዋሪዎቹ ይገልጻሉ።
ከተማው የዞን ርዕሰ ከተማ ነው፣ ግን በአግባቡ ቆሻሻ እንኳን የሚጥልበት ቦታ የለውም እና በተደጋጋሚ ነው ህዝቡ የሚጠይቀው። አካባቢውን ለማጽዳት ይሞክራል፣ ግን ይኸው መሀል ሲወጣ ቆሻሻ ውስጥ ነው የሚገኘውና በተቻልነው አቅም ይሄን ነገር ለማድረስ ሞክረን ነበር። ምናልባት መንግስትም ከአቅሙ በላይ ሆኖ ነው አላቅም። እኔ አንዳንዴ የትኩረት ማነስም ይመስለኛል፣ ማንን እንደምንወቅስ ሁላ አናቅምና በጣም አስቸጋሪ ነው። አሁን ይሄን አይተሃል፣ ወደዛ ወጣ ብትልም ደግሞ አሁንም በመሀል እንደዚህ አይነት ቦታዎችን ታያለህ። ስለዚህ ህዝቡም አስቸጋሪ ውስጥ እየገባ ነው ያለውና አቤት ባይ ይፈልጋል።
የህዝቡን ጥያቄ መነሻ አድርገን የከተማ አስተዳደሩን በጠየቅነው መሰረት በወልቂጤ ከተማ የሚታየው የቆሻሻ አወጋገድ ስነ ስርዓትን በቀጣይነት ለማስተካከል አዳዲስ ሰነዶች መዘጋጀታቸውን አስታውቋል።
በዘላቂነት ያሰብነው ነገር አለ። ለምሳሌ የአንድና የሁለት ሳምንት ጥናት አካሂደን አንድ group ወጥቶ ማለት ነው በከተማው ላይ ያለውን የደረቅ ቆሻሻም ሆነ እነዚህ በ PVC የሚለቀቁ ፈሳሽ ቆሻሻዎች ማለት ነው የእሱን አጠቃላይ ጥናት አድርገን በቪዲዮ ሁሉ የተደገፈ ነገር ትላንትና ለአመራሩ አቅርበናል። አመራሩም አጠቃላይ ከተማው አመራር ይመለከተኛል የሚል አካል ሁሉ ማለት ነው ያን አይቶት ቀጣይ ከሚቀጥለው ሳምንት በኋላ የማቀጣጠያ ሰነድ ተዘጋጅቶ ኮንፈረንስ ተዘጋጅቶ ህብረተሰቡን አወያይቶ ከህብረተሰቡ የሚመጣውን ችግር የህብረተሰቡን ችግር እዛው ተነግሮት ከሱ የሚመጣውንም ችግር አካተን ቀጣይ ዘላቂ ነገር ለማስቀመጥ ታቅዷል። ይሄ ደግሞ በቅርቡ ይተገበራል የሚል ነገር አለኝ።
በቀጣይ አንድ ወር ውስጥም የከተማዋን ቆሻሻ ሙሉ ለሙሉ ለማስወገድ ስራዎችን እየሰራ እንደሆነም አስታውቋል። ለኢቲቪ ዜና ተመስገን ሽፈራው፣ ጉራጌ ዞን ወልቂጤ።
በኦሮሚያ ክልላዊ መንግስት ምዕራብ ጉጂ ዞን በ59 ሚሊዮን ብር የመጀመሪያ ደረጃ ሆስፒታል ለመገንባት የግንባታ ርክክብ ተደረገ። የሆስፒታል ግንባታ ፕሮጀክቱ ለጉጂ ዞን ነዋሪዎች የረጅም ጊዜ ጥያቄ ምላሽ የሰጠ ነውም ተብሏል። የዞኑን ኮሚኒኬሽን ጽሕፈት ቤት ዘገባ እስሌማን አባይ ያቀርበዋል።
የመጀመሪያ ደረጃ ሆስፒታሉ የሚገነባው በምዕራብ ጉጂ ዞን በገላና ወረዳ ቶሬ ከተማ ውስጥ ነው። የአካባቢው ነዋሪዎች በሰጡት አስተያየትም ከዚህ ቀደም ሲያነሱት የነበረው የጤና መሰረተ ልማት ጥያቄ ለረጅም ጊዜ ዘግይቶ በአዳዲሶቹ መሪዎች በአቶ ለማ መገርሳና በዶክተር አብይ አህመድ ዘመን ሆስፒታሉ ሊገነባ መሆኑና በ2 ዓመት ጊዜ ውስጥም ለማጠናቀቅ ዛሬ ከተቋራጩ ጋር የግንባታ ርክክብ በመደረጉ ደስታቸው ላቅ ያለ መሆኑን ገልጸዋል። እስከ ግንባታው ፍጻሜ ድረስም የሚጠበቅባቸውን ድጋፍ ለማድረግ ዝግጁዎች መሆናቸውን ተናግረዋል። አቶ ሳምሶን ፋጂ የተቋራጭ ድርጅቱ የ site መሐንዲስ ሲሆኑ በመስሪያ ቦታው ርክክብ ወቅት እንዳሉት ይህንን ፕሮጀክት በ2 ዓመት ውስጥ ለማጠናቀቅ በ59 ሚሊዮን ብርም ለመገንባት ከክልሉ መንግስት መውሰዳቸውንና የህዝቡ ድጋፍ ካልተለያቸውም ከታቀደው ባነሰ ጊዜ ውስጥ ለመጨረስ እንሰራለን ብለዋል።
እኛ የወሰድነው ጠቅላላ 59 ሚሊዮን ብር ይህን ስራ ፕሮጀክት አሸንፈን ጨረታ አሸንፈን ወስደናል። ይህን ጨረታ ስናሸንፍ ህዝቡ ከጎናችን አሉ ብለን ተማምነን ነው የገባነው። ህዝቡ ከጎናችን ካለ ደግሞ የገባነው በ2 ዓመት ነው ለመጨረስ ውለታ የገባነው። ግን ከዛ ሰው ህዝቡ ከጎናችን ካሉ፣ የሚያስፈልገን ነገር ሁሉ ቶሎ ቶሎ የሚደርስልን ከሆነ፣ ከጎናችን ህዝቡ ካለ የመጨረስ ከዛ በኋላ እንጨርሳለን። ቀደም ብለን እንደምንጨርስ ቃል እንገባ።
የህዝቡን የሆስፒታል ግንባታ ጥያቄ ምላሽ እንዲያገኝ መንግስት ከፍተኛ ጥረት ሲያደርግ ቆይቷል። ዛሬ ላይ ደግሞ በ2 ዓመት ውስጥ ግንባታውን ለማጠናቀቅ የክልሉ መንግስት በመደበው 59 ሚሊዮን ብር ለመገንባት ከተቋራጭ ድርጅቱ ጋር የቦታ ርክክብ መደረጉን የምዕራብ ጉጂ ዞን ዋና አስተዳዳሪ አቶ አበራ ቡኖ ተናግረዋል ሲል የዘገበው የዞኑ ኮሙኒኬሽን ጉዳዮች ጽሕፈት ቤት ነው።
የባህል ቡድኖች የአካባቢን ማህበረሰብ መልካም እሴት ለማጎልበት ያላቸው ሚና ከፍተኛ ነው። በኢትዮጵያ የኪነ ጥበብ እድገት ውስጥ የባህል ቡድኖች ጉልህ ሚና እንዳላቸውም ይነገራል። በቅርቡ የአማራ ክልል ባህልና ቱሪዝም ቢሮ የባህል ቡድኖች አደረጃጀትን በተመለከተ አንድ ውሳኔ አሳልፏል። ውሳኔው በባህል ቡድኖች ላይ የመበተን አደጋ ስጋት መደቀኑን የራያ ቆቦ የባህል ቡድን አባላት ይናገራሉ። መቅደስ ጥላሁን።
ይህ የራያ ቆቦ የባህል ቡድን ለዓመታት የራያን ባህል በተለይም ባህላዊ ሙዚቃና ውዝዋዜ የማስተዋወቅ ስራ ሲሰራ መቆየቱን የቡድኑ አባላት ይናገራሉ። በባህል ቡድኑ ለ4 ዓመታት በተወዛዋዥነት ተቀጥራ ስትሰራ መቆየቷን የምትናገረው ወጣት አዝመራ ሰማው ቡድኑ ትምህርቴን ለማቋረጤ ምክንያት ነው ትላለች።
መጀመሪያ ትምህርታችንንም እየተማረን ስለነበር ትምህርታችንም ቀጥሎ ስራችሁንም ቀጥሎ ተብለን እየሰራን ነበረ። 9። ከዛ 9 ወደ 10 ካለፍን በኋላ ባህል ቡድኑ ላይ አንድ ትዕዛዝ መጣ። ሁለቱንም በአንድ ላይ ማስኬድ አትችሉም። ትምህርታችንን ትተን ወደ ባህል ቡድኑ ውሳኔያችንን እንድናሳርፍ ተገደድን።
በቅርቡ የአማራ ክልል ባህልና ቱሪዝም ቢሮ የባህል ቡድኖች አደረጃጀትን በተመለከተ በዞንና በወረዳ ደረጃ የተቋቋሙት የባህል ቡድኖች በባህልና ቱሪዝም መምሪያዎችና ጽሕፈት ቤቶች ስር ተደራጅተው ከመንግስት በድጎማ ድጋፍ በጀት ሲተዳደሩ መቆየታቸውን ጠቅሰው አሰራሩ ለመንግስት የፋይናንስ አሰራር አስቸጋሪ ሆኖ በመገኘቱ ከነሐሴ 1 ጀምሮ በየበጀት ዓመቱ እንደ ማንኛውም የአገልግሎት ግዢ የስራ ውል በመያዝ ስራቸውን በውሉ መሰረት መስራታቸው ሲረጋገጥ ክፍያ እንዲፈጸምላቸው በክልሉ አስተዳደር ምክር ቤት በኩል መወሰኑን አስታውቋል። ይህ ውሳኔ ትምህርቴን በማቋረጥ መስዋዕትነት የከፈልኩለት ቡድን ነው ላለችው ለወጣት አዝመራም ሆነ ለሌሎች የባህል ቡድኑ አባላት የመፍረስ ስጋትን ደቅኗል። የደሞዝ አከፋፈሉም ጉዳይ ስራ አጥ ያደርገናል የሚል ሀሳብን አጭሯል።
አቋርጡ ወይ ባበል መልክ ይሰራ እየተባለ ስለሆነ ይህ ነገር እንዴት ነው የሚታየው? ልጅ ያላቸው እንዴት ነው መሆን ያለባቸው? በመቀጠል እኔ ለራሴ የባህል ቡድን ከተበተነ እዚህ ምንም አልሰራም፣ አረብ ሀገር እሄዳለሁ እያልኩ ነው አሁን የማስበው።
እኔ ብቻም ሳይሆን ሙሉ ጓደኞቼ እዚህ ባህል ቡድን ሌላ አይነት ተጓዳኝ ስራ ምናምን የለንም። ሙሉ እዚህ ብቻ ነው የምንተዳደረውና አይደለም ቀርቶ የአንድ ወር ደመወዝ የሁለት ወር ደመወዝ ቀርቶብን ደመወዛችን በሰዓቱ መከፈል ሳይችል ሲቀር ራሱ ቀን እንኳ ሲዛልልብን እጅግ በጣም ተቸግረን የምናሳልፈ ሰዎች ነንና ምንም አይነት ነገር ከባህል ቡድን ውጭ ስራ የሚባል የለንም።
ማሰባሰቡ ድጋፍ ነበረው። ይህ የማይካድ ነገር ነው። ባህል ቡድን አቋቁሞ አንድ ወረዳ አሁን ባበል መልክ ከተባለ ምናልባት ስራ ሊመጣ ይችላል፣ ሊጠፋ ይችላል። በአበል መልክ ስንሰራ ግን ተጠቃሚዎቹ የተወሰኑ ሰዎች ናቸው የሚሆኑት። በአበል ከተባለ ቡድኑ ይፈርሳል። ቡድን ከፈረሰ ደግሞ ባህልን በቡድን ካልሆነ እንትን ማድረግ አይቻልም። እንደኔ በቡድን ሆኖች ነው ባህልን መግለጽ የሚቻለው እና ድጋፉ እንዳለ ሆኖ አሁን ግን ይቆማን የሚባለው ነገር ቢቆምልን ነው።
የባህል ቡድኖች አደረጃጀትን በተመለከተ የአማራ ክልል ባህልና ቱሪዝም ቢሮ ያሳለፈው ውሳኔ ትግበራ ከራያ ቆቦ ባህል ቡድን ባሻገር ተፈጻሚነቱ በክልሉ በሚገኙ የባህል ቡድኖችን ባጠቃለለ መልኩ ነው። የባህል ቡድኖች የሚገኙበትን አካባቢ ባህል በማስተዋወቅ ብሎም ዘመን በማሻገሩ በኩል የነበራቸውንና የሚኖራቸውን አስተዋጽኦ ከግምት ውስጥ በማስገባት ሊያሰሩ የሚችሉ ውሳኔዎች እንዲተላለፉ የባህል ቡድኑ አባላት ይጠይቃሉ።
የራያ ቆቦ የባህል ቡድን አባላት ያነሱትን ቅሬታና ስጋት መነሻ በማድረግ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት መኮንን መቅደስ ጥላውን አነጋግራቸው ነበር። የባህል ቡድኖቹ ከዚህ ቀደም በድጎማ በጀት ይተዳደሩ እንደነበር የገለጹት ዶክተር ሂሩት የገንዘብና ኢኮኖሚ ትብብር ሚኒስቴር የድጎማ በጀት እንዲቀር መወሰኑን ተከትሎ ለባህል ቡድኖቹ የሚፈጸመው የደሞዝ ክፍያ ለአሰራር ባለመመቸቱ ውሳኔው መተላለፉን ገልጿል። ከአሰራር ክፍተቶች ባሻገር የባህል ቡድኖቹ አጀንዳ ሲሰጣቸው ብቻ ሳይሆን ለራሳቸው ፈጠራ ላይ ተመስርተው እንዲሰሩ ለማስቻልም ውሳኔው መወሰኑን አስታውቀዋል።
አጀንዳ ሲሰጣቸው ብቻ የሚሰሩ ወይንም ደግሞ መድረክ ስብሰባ ስንሰበሰብ ስብሰባ እንዲከፍቱ እንዲያደምቁ ብቻ አይደለም እኛ ያደራጀ ናቸው። የየወረዳውን የየዞኑን አጠቃላይ የክልሉን ባህል ፈልፍለው እንዲያወጡ፣ በተለይ የማይዳሰሰውን የባህል ሀብታችንን ማስተማርም ማውጣትም ማበልጸግም ማስተላለፍም የምንችለው በባህል ቡድኖቹ አማካይነት ነው፣ በኪነ ጥበብ ዘርፉ ነው። ስለዚህ ይሄን ለማድረግ ነው የተቋቋሙት።
የባህል ቡድኖቹ በየአካባቢው ያሉ ያልተበረዙ ባህላዊ ክዋኔዎችን በማስተዋወቅ በኩል ሚናቸው ከፍተኛ ነው ያሉት ዶክተር ሂሩት በቀጣይ በኢንተርፕራይዝ ደረጃ ተደራጅተው የሚሰሩበትን መንገድ ለማመቻቸት እየተሰራ እንደሚገኝም ገልጸዋል።
የእነሱ ሙያ እንደ ሙያ ተወስዶ ተደራጅተው ማግኘት የሚገባቸውን ነገር አግኝተው ራሳቸውን እንዲችሉ ጥሩ ሁኔታ እየተመቻቸ ነው። አሁን ይሄን ነግረናቸዋል። ስለዚህ ይሄን እስክናደርግ ድረስ ልጆቹ መበተን የለባቸውም። ያንን ደሞዛቸውን አግኝተው እኛ ደግሞ ከስር ከስር እየሰራን ወደ ኢንተርፕራይዝ ለማሳደግ ነው ያሰብነው። ያንን ለማድረግ ደሞዙ እንዳይቆም ማለት ነው። ደሞዙ መቆም አይደለም አሁን የተወሰነው። እስካሁን ዝም ብሎ የስራ ምን ይሰራሉ የሚል የስራ ዝርዝር አንድ የመንግስት ሰራተኛ 8 ሰዓት የሚሰራው የስራ ዝርዝር አለው አይደል? እነሱ የዛ አይነት የላቸውም። ስለዚህ ምንድነው የተደረገው? አመቱ ሙሉ የሚሰሩትን ስራ ከወረዳው ጋር ውል ይይዛሉ። ይሄን በዚህ ጊዜ ይሄን በዚህ ጊዜ እሰራለሁ የሚል ውል፣ የአመት ውል ከወረዳው፣ ዞን ከሆነ ከዞን ጋር፣ ከተማ ከሆነ ከከተማው ጋር ውል ይይዛል ማለት ነው። በዛ ውል መሰረት ብሩ ይለቀቅላቸዋል፣ ደሞዛቸው ይከፈላቸዋል ማለት ነው።
በዓመቱ የመጨረሻ ወር ጳጉሜ በየዕለቱ ልዩ ዝግጅቶች ወደ እናንተ ይደርሳሉ።
የዚች ሀገር አንድነትና ዘላቂ ሰላም ሊረጋገጥ የሚችለው በዲሞክራሲያዊ ስርዓት ውስጥ ብቻ ነው። ዲሞክራሲያዊ ስርዓት ደግሞ የብዙሃኑ አገዛዝ፣ የአናሳዎች መብት።
መስማት የማንፈልገው የሚጎመዝዘንም ቢሆን ሀሳብ እየዋጥን እያዳመጥን ቢያንስ መልስ ለመስጠት ነው።
አንተ የራስህን ለማክበር ፈቃደኛ የሆንከውን ያህል ያም ሰው ያ ፍላጎት ያ ረሃብ በውስጡ እንዳለ አውቀህ ወደ ተሻለ ነገር ከፍ ለማለት የሚደረግ ውይይትና ድርድር መሆኑን መረዳት ያስፈልጋል።
ሽማግሌ አንተም ተው አንተም ተው ካለ እርቅ አይደለም።
እናንተ ይቅር በሉ ያለው በቀል የኔ ነው ስላለ ብቻ።
ይቅር ባይ ሁልጊዜ የበላይ ነው የምትሆነው። ይቅር ባልክ ቁጥር ተሸናፊ አይደለም አሸናፊ ነው።
ከሆነ ቡድን ስለመጣሁ እኔ ያ ቡድን የሆነ ነገር ነው ተብሎ ይባላል። እንደ ግለሰብ የሚያቀኝ ሰው የለም።
እውነትን ከግለሰብ ሀሳብ የሚለይ፣ ፕሮፓጋንዳን ከእውነት የሚለይ ዜጋ መጀመሪያ መፍጠር አለብን ማለት ነው።
ከጳጉሜ 1 እስከ 5 ከምሽቱ 3 ሰዓት ጀምሮ የመሻገሪያ ዘመን ልዩ የሀሳብ ፕሮግራማችን ወደ እናንተ ይደርሳል። ጠብቁን።